ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን የምፅዓቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንደምን ከረማችሁ? የረዳንን ያገዘንን እግዚአብሔር አምላካችንን ስለ ሁሉም ነገር በጣም እናመሰግነዋለን። በየሳምንቱ ወደ እናንተ የምናደርሰው የከበረው የነገሥታቱ ንጉሥ የኢየሱስ ክርስቶስን መገለጥ በጉጉት እንድንጠባበቅ የሚያስደርገውን መምጫው ስለ መቅረቡና የቤተ ክርስቲያን የምድር የመጨረሻዋ የሆነውን አገልግሎቷን እያገባደደች ስለሆነ እኛም በተለያዩ ወሳኝ በሆኑ በማንቂያና በማሰናጃ መልእክቶች በእንደዛ አማካኝነት ጌታ እየረዳን እያስተላለፍን እንገኛለን። የዚህንም ሳምንት የምፅዓታዊ ማነቃቂያ ዜናችንን እናቀርብላችኋለን። ከዚያ በፊት በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 6 ባለው ክፍል ውስጥ ልብን ደጋፊ አስደናቂ መልእክትን እነሆ ይለበላችሁ። እንግዲህ ከእነርሱ ጋር እኔም ሽማግሌና የክርስቶስ መከራ ምስክር የሆንኩ እንዲሁም ወደፊት የሚገለጠው ክብር ተካፋይ የምሆን በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ኃላፊነት ስር ያለውን የእግዚአብሔርን መንጋ ጠብቁ። የምትጠብቁትም ከእግዚአብሔር እንደሚጠበቅባችሁ በግድ ሳይሆን በፈቃደኝነት፣ ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን። እንዲሁም በአደራ ለተሰጣችሁ መንጋ መልካም ምሳሌ በመሆን እንጂ በላያቸው በመሰልጠን አይሁን። የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ። ጎልማሶች ሆይ እናንተም እንዲሁ ለሽማግሌዎች ተገዙ። ሁላችሁም እርስ በርስ በመከባበር ትሕትናን ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። ሐዋርያው ጴጥሮስ የሚገለጥ ክብር እንደሚመጣና እሱም ተካፋይ ስለመሆኑ የሚገለጠውም የእረኞች አለቃ እንደሆነ ያም የራሱ የወሰነው ጊዜ እንዳለው የቅዱሳኑም ከፍ መደረጊያ ወቅቱም ያ እንደሆነ በሚያወሳው በየምሥራች መልእክቱ ጥቅልል ውስጥ የቤተ ክርስቲያን ድርሻ ምን እንደሚመስልም ምክሩን ይለግሳል። በአመራር ላይ ስላሉቱ በአደራ በእናንተ ኃላፊነት ስር ያሉትን የእግዚአብሔርን መንጋ ጠብቁ ይላቸዋል። እንዴት መጠበቅ እንዳለባቸውም ሲያስከትል እንዲህ ብሎ ነው። በግድ ሳይሆን በፈቃደኝነት፣ ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት ይሁን በማለትና በአደራ ለተሰጣችሁ መንጋ መልካም ምሳሌ በመሆን እንጂ በላያቸው በመሰልጠን አይሁን ይላቸዋል። ለምን ከተባለ የሁሉ አለቃና ጌታ አለና አሁን አለቃ ሆናችሁባቸዋል። ስለዚህ ነገ የአለቆች ሁሉ አለቃ የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ በማለት በእኛ ዘመን አቆጣጠር በእጃችን ልንነካው ጫፍ ላይ የደረስንበትን ይህንን ጊዜ በትንቢት ይጠቁመናል። እነዚህ በሐዋርያት ሲናፈቁ የነበሩ ዘመናት እጅግ በጣም እየቀረቡ እየቀረቡ እኛ ዘመን ጋር ደርሰዋል። ይልቁንም ንጥቀት አፋፉ ላይ ለደረስን ለእኛ እጅግ ጥብቅ ማሳሰቢያ ነው። እግዚአብሔር ፈጽሞ ትዕቢተኞችን እንደሚቃወምና ለትሑታን ደግሞ ጸጋን እንደሚሰጥ ይህም ለጥቅማችን ሲል እንደሆነም ይጠቁመናል። ይቀጥልና አንድ በጌታችን በኢየሱስ ክርስቶስ የተወሰነ ጊዜ አለ ይላል። በዚያ ቀን ከፍ እንድትሉ በማለት የቅዱሳንን ከፍ መደረግ አስረግጦ ይነግራቸዋል። ለእኛም ጭምር ምን አይነት ከፍታ ይሆን? ምን አይነት ከፍ ከፍ መደረግ ይሆን? ወገኖች፣ በልዩ ክብር በተለየ ፍጥነት ከፍ ከፍ መደረጊያው ጊዜ እነሆ ዓይናችን ስር ደርሷል የሚል የምሥራች ስንነግራችሁ ደስ እያለን ነው። ከዚያ የተነሳ ከኃያሉ እግዚአብሔር እጅ በታች ራሳችሁን ዝቅ አድርጉም ይላል። ወደ ከፍታ እጅግም አስገራሚ ወደ ሆነው ታላቁ ከፍታ ታይቶ ወደማይታወቀው ልዩና አስገራሚ ከፍታ ወደሚገለጠው ክብር በንጥቀት ከፍ ከፍ ብለን ወደ ሰርጋችን ወደ ሽልማታችን እንድንገባ መንገዱ ይሄው ነው ይለናል። በቃ ይሄው ነው። ስለኛ የሚያስብ አምላክ ስላለ ነጋችን ላይ ክብሩ ላይ ይደርሱልኛል ብሎ ግድ የሚለውና የሚያሳስበው እረኛ ስላለን ክፉ ከሆነች ዓለም ተናጥቆ እዚያ ሰማያዊ ርስት ጋር እንድንደርስለት ስለሆነ ቅዱስ መንፈስ ለመያዣ የተሰጠን በእርሱ እርዳታ እዚያ እንዘልቃለን። የከፍታችን ጣሪያ ይሄ ነውና እንደናፈቅነው እናገኘዋለን። ስለዚህ ያንን እያሰብን ምንም ነገር ሊያስጨንቀን አይገባም። ካለም የሚያስጨንቀንን ሁሉ በኢየሱስ ክርስቶስ ላይ ጣሉ ተብለናል። መጣል ነው። መጣልን መልመድም ግድ ነው። ወገኖች፣ በጊዜው ከፍ እንዲያደርጋችሁ የተባልንባት ተናፋቂዋ ጊዜ በጣት የመነካት ያህል ደርሳለች። እንግዲህ ራስን ማዋረድ ለጽድቅ ሥራ ብድግ ማለት ነው። መክሊትን ቀብሮ እጅና እግርን አጣጥፎ አጎንብሶ አንገትን ማቀርቀርም ራስን ማዋረድ አይደለም፣ እንዲያውም አመፅ ይሆናል እንጂ። ሰው ከፍታ ጫፍ ጋር ደረስክ እንኳን ደስ አለ ሲባል ደስ ካላለው ምን ያስደስተዋል? ከፍ የምንደረገውም ከዚች ዓለም ወደ ሰማያዊው ሰርግ ነው። ስለዚህ የሚያስጨንቁን እንዳያስቀሩን እነርሱን ለጌታ ትተነው እሱ ላይ ጥለን እኛ ግን ወደ ከፍታችን ማማ እንውጣ። ወንጌል መስበኩን አናቁም። የዕለቱ ማነቃቂያ መልእክታችን ነው። ብስራት ታደሰ ነኝ። ለቀዳሚነት ወደ ያዝነው ዜና እናልፋለን።
Two top leaders in the Middle East over the past 48 hours as officials growing increasingly worried about Israel's war with Hamas exploding into a regional conflict.
በመካከለኛው ምስራቅ እየታየ የሚገኘው የሶስተኛው የዓለም ጦርነት ነጋሪቱ ከተጎሰመ ሰንበትበት ብሏል። በተለይም ደግሞ በእስራኤልና በጥንቷ ፋርስ የዛሬቱ ኢራን መካከል ያለው የጦርነት ፍጥጫ ጫፍ የደረሰ መሆኑን በግልጽ እየታየ ይገኛል። ባለፈው ሰሞን የእስራኤል የጸጥታ ኃይሎች አንድ የፍልስጤም አማጺ ቡድን ቁልፍ መሪን በኢራን ጉያ ውስጥ ተረጋግቶ በነበረበት ሁኔታ በሰው አልባ ድሮን ባለበት አስቀርተውታል። በተጨማሪም በሰሜን የኢራን አጥቂ ክንፍ ነው የተባለው የሊባኖሱ አሸባሪ ቡድን ቁልፍና ወሳኝ የተባለን መሪ እስራኤል እንዲሁ ገድላለች። ይህ በእንዲህ እንዳለ እስራኤልን ለማገዝ የአሜሪካና የእንግሊዝ ጦር ወደ ስፍራው ተልኳል። ታዲያ አንዳንድ የመጽሐፍ ቅዱስ የሥነ ፍጽምት ተመራማሪዎች እንደሚሉት ከሆነ በራእይ ምዕራፍ 12 ከቁጥር 13 እስከ 17 ላይ ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘርዋ የቀሩትን ሊዋጋ ሄደ፣ በባሕርም አሸዋ ላይ ቆመ የተባለው ትንቢታዊ ቃል ፍጻሜ ሊያገኝ ጫፍ ደርሷል ብለው እያስጠነቀቁ ይገኛሉ። እንደ ተንታኞቹ አባባል የንስር ክንፍ የተባለው ተምሳሌት አሜሪካንን ያመላክታል። አክለውም ሲናገሩ የአሜሪካ ብሔራዊ መለያ The Great Seal ማለትም ታላቁ ማህተም እንደማለት ሲሆን ዛሬ ከዓለም ሀገሮች በዋናነትና በቋሚነት የእስራኤል ጠባቂና ተሟጋች የሆነችው አገረ አሜሪካ ናት ብለው ሐሳባቸውን አንጸባርቀዋል። እኛም ይህ በጉልህ የሚታይ ዓለም በግልጽ የሚያውቀው ሐቅ ነው ብለን ተቀብለናል። ነገ ከነገ ወዲያ ምን ሊፈጠር እንደሚችል ግን መገመት አስቸጋሪ ሆኗል። በአንጻሩ ደግሞ በሕዝቅኤል ምዕራፍ 38 ከቁጥር 1 እስከ 8 በማጎግ ምድር በሚገኘው በሞሳህና በቶቤል ዋና አለቃ በጎግ ላይ አድርግ፣ በእርሱ ላይ ትንቢት ተናገር በማለት የተነገረው እሱ ደግሞ ማጎግ የተባለችው ምድር ሩሲያ ስትሆን ሩሲያም አለቃ የምትሆናቸውን አገራት በማስተባበር በእስራኤል ላይ ጥቃት ትሰነዝራለች ይላሉ ተንታኞቹ። እኛም በዚህ ጉዳይ ዙሪያ በተደጋጋሚ ስንዘግብ እንደነበር ይታወቃል። ይህም ገሃድ የወጣ እውነት ነው። እኛም ይህንን እውነት በማመን ለሚመጣውና ይህንን የተመሰቃቀለ ዓለም የሚያስተካክለው ከይሁዳ ነገድ የሆነው አንበሳ ጌታ ኢየሱስ ክርስቶስ ብቻ ነው እንላለን። ስለዚህ በእርሱ ውስጥ መሸሸግ ከሚመጣውም ጥፋት መሰወር ጥበብ ስለሆነ ወገኖች በንስሐ መመለስ ይሁንልን። ወደሚቀጥለው መረጃ ስንሻገር ደግሞ ባለፈው ጊዜ በአሜሪካኑ ምርጫ ዙሪያ የተፈጠረው ክስተት ብዙ ሰዎችን የሚያስማማው ጦርነቱ ፖለቲካዊ ብቻ ሳይሆን መንፈሳዊ መሆኑ ይታመናል። በቅርቡ የሪፐብሊካን ፓርቲ በመወከል እጩ ፕሬዚዳንት ሆነው እየተወዳደሩ የሚገኙት የቀድሞ የአሜሪካ ፕሬዚዳንት የምረጡኝ ቅስቀሳ በሚያደርጉበት ቦታ ላይ የግድያ ሙከራ ተደርጎባቸው መክሸፉን ዘግበን ነበረ። እንዲሁም የዓለም መገናኛ ብዙሃን ሳይቀር ሰፊ ሽፋን መስጠታቸውና የዓለም ማህበረሰብን ጭምር ማስደንገጡ ይታወቃል። የሚስተር ትራምፕን እግዚአብሔር አምላክ ከግድያ ማስመለጡን ምክንያት በማድረግ በፓርቲው መሰብሰቢያ አዳራሽ የምስጋና ፕሮግራም መደረጉ ይታወሳል። በሌላ ዜና ደግሞ የተፎካካሪያቸው ፓርቲ ከሚስተር ትራምፕ ጋር ይፎካከሩ የነበሩት የአሁኑ ፕሬዝዳንት ጆ ባይደን በእርጅና ሳቢያ ንቁ ተፎካካሪ ባለመሆናቸው በገዛ ፈቃዳቸው ራሳቸውን ከፉክክሩ ዘወር በማድረግ ምክትላቸው እንስት የሆኑት ወይዘሮ ካማላ ሃሪስ እንዲተኳቸው በማሳወቅና ሀሳባቸውን በፓርቲያቸው ድጋፍ በማግኘቱ እኚሁ ወይዘሮ ለምርጫ የሚሆን የገንዘብ ማሰባሰብ ፕሮግራም በማዘጋጀት ላይ ይገኛሉ። እግረ መንገዳቸውንም ከሚስተር ትራምፕ ጋር ለመፋለም በተዘጋጀው መድረክ ላይ በአቀንቃኝነት የተጋበዘችው ሜጋን ዚ ስታሊዮን የተባለች ሰዶማዊና የጨለማው ማህበረሰብ አባል ለቅስቀሳነት ተመርጣለች። ይህች አቀንቃኝ የምትታወቀው ኮብራ በተባለው የቪዲዮ ክሊፏ ሔዋንን ያሳታት የቀድሞውን እባብ በማሞካሸትና ወደ ትውልዱ ዳግም ከዘንዶ አፍ ተወልጃለሁ ተከተሉኝ ብላ የርኩሰት መልእክቷን በመርጨቷ ከ22 ሚሊዮን በላይ ተመልካቾችን ቀልብ ለመሳብ ችላለች። ታዲያ እኚሁ ተፎካካሪ ካማላ ሃሪስ ከሚስተር ትራምፕ በተቃርኖ በመቆም ውግንናቸው ዓለምን ካሳተው ዘንዶ ጎን በመሆናቸው በዚህ ተግባራቸው ያዘኑ ወገኖች ለምን ይቺ አቀንቃኝ ተጋበዘች በማለት ጥያቄ አንስተዋል። ለዚህም ነው ፍልሚያው ፖለቲካዊ ሳይሆን መንፈሳዊ ነው የተባለው። አሁን እንግዲህ ሆነውና ተከናውነው የማያውቁ ነገሮች በማንኛውም ማህበራዊ ጉዳዮች ሁሉ ሳይቀር የጨለማ መንፈስ ጣልቃ ገብነቱን ስናይ ምን ያክል የጊዜው መገባደድ ጠቋሚም እንደሆነ ያሳያልና እኛም ልንነቃ ግድ ነው። ከምፅዓቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው እየተከታተላችሁ የምትገኙት። ክቡራንና ክቡራት አድማጮቻችንና ተመልካቾቻችን፣ ወደ አንድ መረጃ ይዣችሁ ልሄድ።
And now we have a new enemy we're facing, and that is the Antichrist, which is like a whole new chapter. Not enough time for this video. And one more thing I wanted to add is that I have people from all over the world, different background, different beliefs. So let's try to keep this place friendly. We're all together on the same boat, and it's okay to disagree with each other, but it's another thing to insult or bash another person's belief. Let's try to unite, and together we're stronger. This is not a movie. This is revolution. This is a message for the future generation. We're doing something good over here. We're not just making entertainment. We're building this message for the next generation to be prepared for something really terrible to come.
ተመልካቾቼ፣ ይህ ክፉ የሰለጠነበት ዘመን ነው። ይህ ፊልም የኔ አይደለም፣ የሁላችንም ነው። በተለይም ለመጪው ትውልድ ከፍተኛ ጠቀሜታም አለው። ተረባርበን መሬት እናውርደው። ዳይሬክተርና አዘጋጅ የሆነው ዛሂር ካህን እንዳለው፣ ወገኖች ሆይ፣ ያለንበት ዘመን ወደ ማለቂያው ጠርዝ እያስጠጋን ነውና እንንቃ፣ እናነቃቃ በማለት ወደሚቀጥለው መረጃ እናመራለን። የጨለማው ዓለም ከምንጊዜውም በላይ መጨረሻው እንደደረሰ አውቆ ከፍተኛ ውክቢያ ላይ ይገኛል። በተለይም ደግሞ ትውልዱን ያንቅልኛል፣ ያደነዝዝልኛል ወዘተ በሚላቸው በማናቸው መንገድ የዕውር ድንብር አካሄዱን አቀጣጥሎታል። በተለይም ደግሞ የመዝናኛው ዓለምን በዋናነት አንቆ በመያዝና የሙጥኝ በማለት እየተጠቀመበት ይገኛል። ከነዚህ ውስጥ የፊልሙ ኢንዱስትሪ ተጠቃሽ ነው። ሆሊውድ የተባለን ተቋም በመቆጣጠር በየጊዜው የሚያመርታቸው የሲኒማና የፊልሙ ውጤት ዓለሙን የሉሲፈርን አጀንዳ ለማስፈጸም ያለ የሌለውን እውቀቱንም ኃይሉንም እየተጠቀመ ይገኛል። በአንጻሩም መጽሐፍ ቅዱሳዊውን አጀንዳ ለማካተት በሚደረገው ግብግብ የጨለማው ዓለም ተጽዕኖ ቀላል የሚባል አልሆነም። ታዲያ ከሰሞኑ Return of King ማለትም የንጉሥ ዳግም መመለስ የተባለውን ፊልም በፈረንጆቹ January 25 2025 ላይ አጠናቆ ለእይታ ለማቅረብ እቅድ ይዞ ብቅ ብለዋል። የዚህ ፊልም ዳይሬክተርና አዘጋጅ የሆነው ዛሂር ካን እንዳለው ይህ ፊልም ከፍተኛ የሆነ ቴክኖሎጂን በተለይም ደግሞ በ AI editor የሚከናወን ስለሆነ ከፍተኛ የሆነ የበጀት እጥረት አጋጥሞናልና የገንዘብ እገዛ እንፈልጋለን በማለት በማኅበራዊ ድረገጹና በሚዲያው ብቅ በማለት ጠይቋል። ይህ ዳይሬክተር ትንቢታዊ የሆኑ የመጽሐፍ ቅዱስ መልእክቶችን በፊልም መልክ ለትውልዱ በሙያው ያለውን አንቱ የተባለና ከፍተኛ የሙያ ክህሎት በማበርከት የበኩሉን እየተወጣ ይገኛል።
ሆሊውድ የተባለው ተቋም ከፍተኛ ተከፋይ በማድረግ የተቋሙን ዓላማ እንዲፈጽምም ጥረት አድርጓል ተብሏል። ይህ ታዋቂ ዳይሬክተር ግን ነፍሱ ለተያዘበት ጨክነዋል። ልክ ነው። የጨለማ ማህበረሰብ ዳግም ወደ ምድር የሚመጣውና የሚፈርደው የጌታችንና የመድኃኒታችን የኢየሱስ ክርስቶስ መምጣትን ፈጽሞ እንዲሰማና እንዲታወጅ የማይፈልገው ሳጥናኤል የቻለውን ሁሉ የማዳፈን ሥራ በወኪሎቹ አማካኝነት በስፋትና በትጋት እየጣረ ይገኛል። በተለይም ደግሞ እነዚህንና የመሳሰሉት የኪነ ጥበብ ውጤቶች ለትውልዱ እንዳይተላለፍ በገንዘብ እጥረት ተስፋ ቆርጠው እንዲያቋርጡ የገንዘብ ምንጮችን በመዝጋትና በማደናቀፍ ተያይዞታል። ቤተ ክርስቲያን የፊልሙ ኢንዱስትሪ ሚዲያ በተለይም ለእግዚአብሔር መንግሥት መስፋት ምን ያክል አቅም እንዳለው ከመቼውም በላይ ልትገነዘብ ይገባታል። እኛም ብዙ የምናቀርበው እያለን የተገዳደረን ይኸው ነውና በእንዲህ መልኩ ለሚሮጡት ቀኝ እጃችንን ልንዘረጋላቸው ይገባል። የተሰጠንም ለወንጌል ነውና ማንም ሰው አንዲት ሳንቲምን ይዞ የሚሄድ ስለሌለ ይልቁንም ለሚተጉት መቆረስ መባረክ ነው። ከአፍታ ቆይታ በኋላ እንገናኛለን።
ይሄን ክፍል እንግዲህ በምንመለከትበት ጊዜ የሚናገረው ምንድን ነው? ለፊላደልፊያ ቤተ ክርስቲያን በዓለም ላይ ሊመጣ ካለው በዓለም ላይ ከፈተና ሰዓት እጠብቅሃለሁ። ይህ በዓለም ላይ የሚመጣው የፈተናው ሰዓት የትኛው ነው? መጽሐፍ ቅዱስ ታላቁ የመከራ ጊዜ የሚለው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ ቀኖቹስ ባያጥሩ ኖሮ ስለተመረጡት ሥጋ ለባሽም ባልተገኘ ነበረ። በዓለም ላይ ታላቅ መከራ ይሆናል ይላል። አሁን ዓለም ወደዛ እየገባች ነው። የኢየሱስ ክርስቶስ መምጣት በደጅ ነው፣ በደጅ ነው። ይሄ ዛሬ በ news የምትሰሙ CNN፣ BBC የሚነግራችሁ ነገር እያንኳኳ ነው ልባችንን፣ ኧረ አድምጡ እያለን ነው። ሆኖ የማያውቁ ነገሮች እየተደረጉና እየሆኑ ነው። ድሮ ቢነገር ፈጽሞ ማን ሊያምነን ይችላል? የዓለም መንግስታት ሁሉ ሶስተኛ ዓለም ጦርነት ሊጀመር ይችላል ብሎ እየተንቀጠቀጡ ነው ያሉት፣ እየተንቀጠቀጡ ነው ያሉት። ራሻ ደግሞ እውነቱን ነው የምነግራችሁ፣ ኒውክሌር ቦምብ እንደምትጠቀም አትጠራጠሩ። እችን ያህል ጥርጥር እንዳያዛችሁ፣ አብረን ነው የምንጠፋው እያለ እየዛተ አንብቡ፣ ስሙ፣ አድምጡ። እኔ ከየት አምጥቼ ልነግራችሁ? እናንተ የምትሰሙትን ነው የምሰማው። በፍርሃት ላይ ናቸው፣ በጭንቀት ላይ ናቸው። ሐሰተኛው ክርስቶስ ራሱን ለመግለጽ ወገኖቼ መድረክ ተዘጋጅቶለታል። በዚህ ጊዜ ነው ብቅ የሚለው። እኔ ልገላግላችሁ፣ እኔ ቦታ ቦታ ላስይዛችሁ፣ ጆሮአቸውን ይሰጡታል። ይሄንንም እፈታለሁ፣ መካከለኛ ምስራቅ ያለውን ችግር እፈታለሁ፣ በአውሮፓ ያለውን ችግር እፈታለሁ፣ በአፍሪካ ያለውን ችግር እፈታለሁ። እሱ ከመጣ በኋላ ከዛ በኋላ ታላቁ መከራ ብሎ የሚናገረው የእግዚአብሔር ቃል ይጀምራል። በዓለም ሁሉ ላይ አፍሪካ አትቀርም፣ አውሮፓ አትቀርም፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ ጥሩልኝ፣ የሚቀር የለም። ሁሉም በዛ መከራ ውስጥ ይዘፈቃል። አንተ ግን የትዕግስቴን ቃል ስለጠበቅህ፣ ሃሌሉያ፣ አንተ ግን የትዕግስቴን ቃል ስለጠበቅህ፣ ይህ ዓለም የናቀውን ቃሌን ስለጠበቅህ፣ እኔ ደግሞ በዓለም ላይ ሊመጣ ካለው የፈተና ሰዓት እጠብቅሃለሁ።
የሰማነው መልእክት በዓለም ላይ ሊመጣ ስላለው ታላቅ መከራን አስመልክቶ በሐዋርያው ዳንኤል መኮንን የሰማነው የማንቂያ የመመለሻ ድምፅ ነበር። ቅዱሳን ወገኖች እጅግ በጣም ልናስተውል የሚገባን ወቅት ቢሆን አሁን ነው። እግዚአብሔር ሊገባን በሚችል መልኩ ደጋግሞ እየተናገረንና እያስታወሰን ነውና እኛም ነቅተን ሌሎችንም እናንቃ። እስኪ ደግሞ ከዘማሪ ዮሴፍ በቀለ ጋር የሰማይ ሀገራችንን እያሰብን አገሬ በሰማይ እያልን አብረን እንነቃቃ።
እሄዳለሁ ሀገሬ ጌታዬን አየዋለሁ ላየው ፊት ለፊቱ። ሀገር አለኝ እኔስ በሰማያት በጉ ብርሃኗ የሆነላት የሆነላት። ሀገር አለኝ እኔስ በሰማያት የእግዚአብሔር ልጅ ኢየሱስ ያዘጋጃት ያዘጋጃት። እንግዳ ነኝና አልሆንም ቤተኛ አልሆንም ቤተኛ። ሀገሬ ሰማይ ነው በላይ ርስት አለኛ በላይ ቤት አለኛ። ተዘጋጅቼ ልጠብቀው ቤቴን ሌት ተቀን ላሰናዳው። ይመጣል ጌታ ይመጣል ይመጣል እርሱ ይመጣል ይመጣል ጌታ ይመጣል ይመጣል እርሱ ይመጣል። አልዘነጋም ጠፊውን አይቼ በላይ ላከማ ለስራ ተግቼ እርሱ ይመጣል ወይ ይሄዳለው እንደ ስራዬ እቀበላለሁ። አይ ያላያት የሰው እጅ ያልሰራት ለልጆቹ ጌታ ያዘጋጃት ሀገር አለኝ እኔስ በሰማይ ሀገር አለኝ እኔስ በሰማይ የቅዱሳን የጻድቃን ከተማ ቀኑ ቀርቧል ወደዚያ ልገባ። ሀገር አለኝ እኔስ በሰማይ ሀገር አለኝ እኔስ በሰማይ። መታረዝ መራቆት መራብም ያልፍና ሰቆቃው ሐዘኑ ሁሉ ይረሳና ጌታዬን ፊት ለፊት በክብር አያለው ናፍቆቴን ደስታዬን ያኔ እወጣለሁ። ይመጣል ጌታ ይመጣል ይመጣል እርሱ ይመጣል ይመጣል ጌታ ይመጣል ይመጣል እርሱ ይመጣል። የፍጻሜው መለከት ይነፋል፣ ጌታ ኢየሱስ በክብር ይመጣል። ሀገር አለን እኛስ በሰማይ ሀገር አለን እኛስ በሰማይ። በቅጽበት ዓይን ሁሉ ለወጥና እንሄዳለን ልኖር ከእሱ ጋራ። ሀገር አለን እኛስ በሰማይ ሀገር አለን እኛስ በሰማይ። የዚህ ዓለም ነገር አላፊ ጠፊ ነው፣ ውበት ደም ግባችን ሁሉ ረጋፊ ነው። ጌታዬን ሲመጣ እንዳየው ሳላፍር ስጋዬን ልጎስም ልኑር ለእርሱ ክብር። ይመጣል ጌታ ይመጣል ይመጣል እርሱ ይመጣል ይመጣል ጌታ ይመጣል ይመጣል እርሱ ይመጣል።
እውነት ነው። ጤነኛ መንፈሳዊ ሰው የሚናፍቀው መቼስ ሰማያዊ ሕይወትንና አገርንም ጭምር ነው። ከዚያም በበለጠ የናፈቅነው ጌታ ይመጣል፣ እፎይ እንላለን። ስለዚህ ወገኖች እንንቃ፣ እናነቃቃም።
ክቡራትና ክቡራን፣ ወደ መቋጫ መረጃችን ደርሰናል። ወደ ተፈጥሮ አደጋ ስናልፍ አሁንም የዓለማችን ስጋት እንደሆነ አለ። ባለፈው የፈረንሳዊ የኦሎምፒክ መክፈቻ ላይ የሆነው ማላገጥ ያመጣው መዘዝ ጥፋቱን ጨምሮ ሰንብቷል። በፓሪስ ተከስቶ የነበረው በተለይም ደግሞ በባቡር አገልግሎት ላይ የአሸባሪዎች ጥቃት ደርሶበት መስተጓጎሉና እድሳት ተደርጎለት መልሶ ስራ ላይ መዋሉ ይታወቃል። በእንቅርት ላይ ጆሮ ደግፍ እንዲሉ በተነሳው አውሎ ነፋስ በድጋሚ አንድ ትልቅ ዛፍ በአንድ ባቡር ላይ በመውደቁ በድጋሚ የትራንስፖርት አገልግሎት እንቅፋት ደርሶበታል። በርካታ መሰረተ ልማቶችን ማፈራረሱ መረጃዎች እየጠቆሙ ይገኛሉ። ይህ በእንዲህ እንዳለ አውሮፓን በተለይም በጣሊያን ቱሪን የተባለችውን ከተማን እያጠቃ ያለው የበረዶ ዝናብ ታይቶ የማይታወቅ ከባድ ጉዳት ማስከተሉም እየተነገረለት ይገኛል። መኪናዎች መስታወቶቻቸው የመሰባበር አደጋ፣ የመኖሪያና የንግድ ቤቶችን መጎዳታቸው የታወቀ ሲሆን የከተማዋ መሰረተ ልማቶች፣ የኤሌክትሪክ መስመሮችና የትራንስፖርት አገልግሎቶች እንደዚሁም የውሃ ቧንቧዎች መስመር የመሰባበር አደጋን ጨምሮ ጉዳት ደርሶባቸዋል። ይህ በእንዲህ እንዳለም ወደ አሜሪካ ስንሻገር በፍሎሪዳ ሚሊዮኖችን ያጠቃው የጎርፍ አደጋ መከሰቱና እንዲሁ በርካቶች የተጎዱበትና መሰረተ ልማቶች የወደሙበት አደጋ መከሰቱን ለማወቅ ችለናል። አሁን እንግዲህ ዓለማችን ይህንን ትመስላለች። እኛም እንድንነቃ እንድናስብ በተለይ በመጨረሻው መጨረሻ ላይ የክርስቶስ መምጫ የቤተ ክርስቲያን መነጠቂያዋ ጊዜ በርካታ አስቸጋሪ ሁኔታዎችን እንሰማለን። እንድንዘጋጅ ስናይ እንድንጸልይ ስንመለከት እንድንራራላቸው ለነዚህ ወገኖችም ደግሞ አብዝተን እንድንቀርብና የወንጌልን የመስበክም ደግሞ እድል ስለሚፈጥር ለዛ እንድንተጋ ጥሪ እናቀርብላቸዋለን። እንግዲህ ለዕለቱ አዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን እንቀጥል አገልግሎታችንን። በምፅዓቱ አዋጅ ነጋሪ አገልግሎት link ስርም ደግሞ Super Thanks የሚለውን በመጫን አቅማችሁ እንደፈቀደ በገንዘብ አጋርነታችሁ አብሮን ይሁን። በኢትዮጵያም ያላችሁ ወገኖች አገልግሎታችንን ሰፋ ለማድረግ የ GoFundMe account ም ከፍተናል። እንደዚሁም በ screen ኑ ላይ በምታገኙት በኢትዮጵያ ባንክ አካውንታችን አቅማችሁ እንደፈቀደ ያክል አግዙን። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።